ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች እንደዚሁም በመላው ዓለም የምትገኙ ውድ ኢትዮጵያን በያላችሁበት እንደምናላችሁ በምርጥ ሚዲያ ስም ሰላምታችን እንዲደርሳችሁ እንመኛለን። እንግዲህ አሁን በተደጋጋሚ እየተጠቀሰ እንዳለው ራሳችሁን፣ ቤተሰባችሁን እንደዚሁም ደግሞ አካባቢያችሁን ከኮሮና ቫይረስ እንድትጠብቁ፣ ከዛም አልፎ እንግዲህ በዋናነት ከቤት ውስጥ ባለመውጣት እጅን በመታጠብና ሌሎችንም ጥንቃቄዎች በማድረግ ራሳችንን፣ ቤተሰባችንና እንደዚሁም አካባቢያችንን ከኮሮና ቫይረስ እንድንጠብቅ መልእክታችንን እናስተላልፋለን። ከምርጥ ሚዲያ ጋር ለሚኖራችሁ ጊዜ ለምትሰጡን አስተያየትና subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ እንግዲህ ቤተሰቡን መቀላቀል፣ በየዕለቱ ያልተሰሙ መረጃዎችን ማግኘት ትችላላችሁ። ትናንት ከተሰሙ መረጃዎች መካከል እጅጉን አነጋጋሪ ከነበሩት ውስጥ በተለይም የአዲስ አበባ ከንቲባ ኢንጂነር ታከለ ኡማ የኮሮና ቫይረስን ለመከላከል በሚል የተለያዩ እርዳታዎችን በጠየቁት መሰረት እንግዲህ የተለያዩ ባለሀብቶችና እንደዚሁም የተለያዩ የሚመለከታቸው አካላት የተለያዩ ስጦታዎችን መስጠታቸው ይታወሳል። በተለይም ደግሞ ለለይቶ ማቆያ የሚሆኑ ህንፃዎች በገፍ ከተለያዩ ባለሀብቶች መገኘት ተችሏል። ከዚህም ውስጥ እንግዲህ በርካቶችን ያስገኘመው ኢትዮጵያዊ ባለሀብት አቶ ወርቁ አይተነው አምስት የተለያየ መጠን ያላቸው የአፓርትመንት ህንፃዎቻቸውን የኮሮና ወረርሽኝ በቁጥጥር ስር እስኪውል ድረስ አገልግሎት እንዲሰጡ መወሰናቸው ነው። ከዛም ባለፈም እንግዲህ የተለያዩ መኪኖችንም ለመንግስት እንዲገለገልባቸው በተለይም ከኮሮና ቫይረስ መከላከል ጋር ማበርከታቸው ተነግሯል። ይህም በርካቶችን ያስገረመ ጉዳይ ነው። እኛም እንግዲህ ምናልባት ስለኚህ ባለሀብት ብዙ የማታውቋቸው ነገሮች ስላሉ ወደ እናንተ ለማድረስ መጥተናል። በነገራችን ላይ እኚህ ባለሀብት አቶ ወርቁ አይተነው እንደዚህ አይነት የእርዳታ ስራዎች ላይ ሲሳተፉ የመጀመሪያቸው አይደለም። ባለፉት 9 ወራት ብቻ 133 ሚሊየን ብር በእርዳታ መልክ መስጠታቸው ተገልጿል። ይህ በራሱ እንግዲህ ከዚህ ቀደምም ያዳበሩት ምግባርና በተለይም ለኢትዮጵያዊነት ያላቸውን ክብር ያሳዩበት እንደሆነ በተደጋጋሚ ሙገሳ ተችሯቸዋል። በምን መልኩ ለማን ይሄንን 133 ሚሊዮን ብር አበረከቱ የሚለውንም ወደኋላ አብረን የምንመለከተው ይሆናል። ለማንኛውም ግን አሁን ባለው ሁኔታ ኢትዮጵያዊ ባለሀብት አቶ ወርቁ አይተነው የኮሮና ወረርሽኝን ለመግታት የሚደረገውን ጥረት ለማገዝ አምስት የተለያየ መጠን ያላቸው አፓርትመንት ህንፃዎች፣ ሁለት V8 መኪኖችና ሁለት high roof ሚኒባስ መኪናዎችን በሽታው በቁጥጥር ስር እስኪውል ድረስ አገልግሎት እንዲሰጡ መወሰናቸውን ለኢትዮጵያ ቴሌቪዥን አስታውቋል ማለት ነው። አቶ ወርቁ አይተነው እንግዲህ የሰጧቸው አፓርትመንት ህንፃዎቹ አንድ ባለ 3፣ አንድ ባለ 4፣ አንድ ባለ 5፣ አንድ ባለ 6 እና አንድ ባለ 7 ፎቅ ህንፃዎች መሆናቸውን ነው የገለጹት። የአምስቱ አፓርትመንት ህንፃዎችና ተሽከርካሪዎቹ ዓመታዊ ኪራይ ገቢያቸው ወደ 80 ሚሊዮን ብር ገደማ እንደሚሆንም ተገልጿል። ችግሩን ለመፍታት መንግስት ብቻውን መወጣት ስለማይችል ባለሀብቱ የበኩሉን ሚና ልክ እንደርሳቸው እንዲወጣም ጠይቀዋል። ወረርሽኙን ተከትሎ ህገወጥ የዋጋ ጭማሪ የሚያደርጉ ነጋዴዎችንም አያይዘው ኮንነዋል። እንግዲህ አቶ ወርቁ አይተነው በዋናነት ከሚታወቁባቸው አጋጣሚዎች መካከል በተለይም ከምስራቅ ጎጃም ደብረ ወርቅ የተወለዱት ሰው በሜክሲኮ በአዲስ አበባ ከተማ ማለት ነው ደብረ ወርቅ የሚባል ትልቅና ግዙፍ ህንፃ አላቸው። ከዛ በተጨማሪም በተለያየ ጊዜ በእስር ያሳለፉባቸው አጋጣሚዎች አሉ። ቢያንስ ለ9 ዓመታት ያህል በቃሊቲ ማረሚያ ቤት ኖሯል። በዛም በቃሊቲ ማረሚያ ቤት በኖሩበት አጋጣሚ እኛ እስከምናስታውሰው ጊዜ ድረስ ለተለያዩ ሰዎች እርዳታዎችን አድርገዋል። በተለይም ደግሞ በማረሚያ ውስጥ ለሚሰሩ ሰዎች የተለያዩ አበርክቶችን አድርገዋል። የተለያዩ የኑሮ እገዛንም እንደዚሁ ያደረጉ ሰው ናቸው። በንግድ ስራ ወይም ደግሞ በተለያዩ ስራዎቻቸው ስኬታማ መሆን የቻሉት አቶ ወርቁ አይተነው በተለያየ ጊዜ ለሰዎች ያላቸውን እርዳታ ማሳየት ችሏል። በ9 ዓመት የማረሚያ ቤት ቆይታቸውም በተለይ በማረሚያ ቤቶቹ የተለያዩ አገልግሎቶች እንዲኖሩ በተለያዩ ግንባታዎች ላይ በመሳተፍ፣ የእግር ኳስ ሜዳዎችን በማሰራት፣ እንደዚሁም የተለያዩ ስፖርት ውድድሮች የሚካሄድባቸውን ስፖርቶችም እንደዚሁ ስፖንሰር በማድረግም ጭምር የተለያዩ አበርክቶ ያደረጉ ሰው ናቸው።
በእርግጥም እኚህ ባለሀብት የተለየ ያላቸው አቋም እንዳለ ሆኖ ነገር ግን በተለያየ መልኩ በሚሳተፉባቸው የእርዳታና የቴሌቶን ስራዎች ላይ እንደዚሁ በርካቶች ያደንቋቸዋል፣ ምስክርነታቸውንም ይሰጧቸዋል። በ9 ወራት ውስጥ ብቻ 133 ሚሊዮን ብር የተለያዩ እርዳታዎች አድርገዋል አቶ ወርቁ አይተነው። ከነዚህ ውስጥም የምንጠቅሳቸው በርከት ያሉ ናቸው። ለምሳሌ ለክቡር ሐዲስ ዓለማየሁ አዳሪ ትምህርት ቤት 5 ሚሊዮን ብር ሰጥተዋል። ለሜቄዶንያ ወደ 20 ሚሊዮን ብር ሰጥተዋል። በደቡብ ክልል ከፖለቲካ አለመረጋጋት ንብረት ጋር ሙሉ ለሙሉ ለወደመባቸው ወይዘሮ ሳራ መሐመድ ወደ ኋላ ላይ ታሪካቸውን እናነሳለን። ወደ 10 ሚሊዮን ብር ሲሰጡ፣ ለፋሲል ከነማ እግር ኳስ ክለብ 10 ሚሊዮን ብር፣ ለጎጃም ደብረ ማርቆስ ስፖርት ክለብ 1 ሚሊዮን ብር። ከዛ በተጨማሪም በተለያዩ ቦታዎች ላይ የተለያዩ የመሰረተ ልማት ግንባታዎችን እያካሄዱ ይገኛሉ። ሆቴሎች እንደዚሁም ደግሞ ፋብሪካዎችንም እየገነቡ ነው። ለምሳሌ ብናነሳ እንኳ በቢቸና ከተማ አምስት ኮከብ ሆቴል በመገንባት ላይ ናቸው። በምስራቅ ጎጃም ደብረ ማርቆስም እንደዚሁ ወርቁ አይተነው የዘይት ፋብሪካ የተሰኘ ለሀገር አቀፍ ምርት የሚበቃ እንደዚሁ ትልቅ የዘይት ፋብሪካ እየሰሩ ስለመሆናቸው ተነግሮላቸዋል። በተለይም ደግሞ ደብረ ማርቆስ ላይ እየተገነባ ያለው የአቶ ወርቁ አይተነው ዘይት ፋብሪካ በቅርቡ ወደ ምርት ሊገባ እንደሆነም ተገልጿል። አቶ ወርቁ አይተነው በተለያዩ ቦታዎች ላይ እንደዚሁ አሻራቸውን ማሳረፍ የቻሉ ናቸው። በቡሬ ከተማ ከአቶ በላይነህ ክንዴ በሚገነባው የዘይት ፋብሪካ በተጨማሪ በደብረ ማርቆስ ከተማ ከ2.5 ቢሊዮን ብር በላይ ካፒታል በመገንባት ላይ ሲሆን በቀጣዮቹ 2ና 3 ወራት የማሽን ገጠማቸው በቻይና ሙያተኞች ተጠናቆ ወደ ስራ እንደሚገባ የዘይት ፋብሪካው ተነግሯል። በነገራችን ላይ ይህ የዘይት ፋብሪካ ሲጠናቀቅ ለሀገር አቀፍ ደረጃ ምርቱ ለበርካቶች እንደዚሁ አቅርቦት እንደሚውል ነው የተነገረው፣ ከግዝፈቱ የተነሳ ማለት ነው። ይህ የዘይት ፋብሪካ ሀገሪቱ በየዓመቱ ለዘይት የምታወጣውን ከ200 እስከ 500 ሚሊዮን ዶላር የውጭ ምንዛሬ ያስቀራል ተብሎ ይገመታል። ፋብሪካው ሙሉ ለሙሉ የሀገሪቱና የአካባቢውን ጥሬ ዕቃ በመጠቀም ከ1.3 ሚሊዮን ሊትር በላይ ዘይት በቀን ማምረት የሚችል ሲሆን በተረፈ ምርቱም ሳሙናና የከብት መኖ የሚያመርት ይሆናል። ለጎረቤት ሀገራት ገበያ ዘይት በመላክ ከውጭ የምንገዛው ዘይት በማስቀረት የውጭ ምንዛሬ ወጪ ቅነሳ በዘለለ የተመረተውን ዘይት ኤክስፖርት በማድረግ የውጭ ምንዛሬ ግኝት በመፍጠር በተጨማሪም በአሁኑ ሰዓት በዋናነት በሀገራችን ብሎም በክልሉ ያለውን የስራ ፈላጊዎችን ችግር ለመቅረፍና የአርሶ አደሩን የገቢ ትስስር ከማጠናከሩም በላይ በ agro processing ዘርፍም በማዘመን ለዘመናዊ ግብርና እድገት የማይተካ ሚና ይጫወታል ተብሎ ይጠበቃል። በቢቸናና እንደዚሁም ደግሞ በተለያዩ ስፍራዎች እየተገነቡ የሚገኙ የአቶ ወርቁ አይተነው ድርጅቶች እንደዚሁም ፋብሪካዎችና ሆቴሎች የተለያዩ አስተዋጽኦች ይኖራቸዋል ተብሎ ይጠበቃል። አቶ ወርቁ አይተነው እንግዲህ ቀደም ብለን እንደጠቀስነው በ9 ወራት ብቻ ወደ 133 ሚሊዮን ብር ለቴሌቶን እንደዚሁም ለተለያዩ እርዳታ ስራዎች አበርክተዋል። ከእነዚህም ውስጥ እንግዲህ የምንጠቅሳቸው ሌሎቹ አቶ ወርቁ አይተነው ያበረከቷቸው አስተዋጽኦች ለቅማንትና አማራ መፈናቀል ድጋፍ 35 ሚሊዮን ብር፣ ለአምቦ ከተማ የማዕከል ድጋፍ እንደዚሁ 15 ሚሊዮን ብር፣ ለሸገር ማስዋብ 5 ሚሊዮን ብር፣ ለሞጣ መስጂድና ለቤተ ክርስቲያን ማሰሪያ 5 ሚሊዮን ብር፣ ለባህር ዳርና ለፋሲል ክለቦች 20 ሚሊዮን ብር፣ ለእያንዳንዳቸው 10 10 ሚሊዮን ብር፣ ቀደም ብለን የጠቀስነው ለአዲስ አለማየሁ አዳሪ ትምህርት ቤት 5 ሚሊዮን ብር፣ ለጌዲዮና ጉጂ 5 ሚሊዮን ብር፣ ለደብረ ማርቆስ የድሮ አመራሮች ማበረታቻና ምስጋና 2 ሚሊዮን ብር፣ ለብልጽግና ፓርቲ 11 ሚሊዮን ብር፣ ለመቄዶንያ እንደዚሁ 20 ሚሊዮን ብር። በአጠቃላይ እንግዲህ በ9 ወራት ውስጥ ብቻ የተጠየቁባቸውን አጋጣሚዎች በሙሉ ለእርዳታ ስራዎች አውለው በተለይም ደግሞ ቀደም ብለውም በዋናነት ከኮሮና ጋር በተያያዘ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቃለ ምልልስ እንደገለጹት ለህዝቡ ማበርከት ካልቻልክ፣ እኛ ከህዝቡ ያገኘነውን ገንዘብ ለህዝቡ ማበርከት ካልቻል ምንድነን፣ ከየትስ ነው የምናመጣው ብሩን ሲሉ የገለጹበት አጋጣሚ እጅጉን የሚያስደስት ነው። በ9 ወራት ውስጥ እንግዲህ በአጠቃላይ በ133 ሚሊዮን ብር የሚጠጋ ገንዘብ አበርክተዋል ማለት ነው። ይህም እንግዲህ አምስት ፎቆችና እንደዚሁም ሁለት V8ቶች፣ ሁለት high roof ኦች ለአዲስ አበባ ከተማ መስተዳደር የኮሮና ቫይረስ መከላከል ማበርከታቸው ብዙ አያስገርምም ለማለት ያህል ነው። በነገራችን ላይ በተለያየ አጋጣሚ የሚቀርቡላቸውን ጥያቄዎች በዋናነት እንግዲህ ምላሽ በመስጠትና ሰዎችንም ባለማስቀየም እንደዚሁም ለተለያዩ አካላት አሁን ቀደም ብለን የጠቀስነው በበርካታ ሚሊዮን የሚቆጠር ሆነ እንጂ በትናንሽ ገንዘብ ለኑሮ ድጎማና ለተለያየ መልኩ ለበርካቶች ብዙ መኪና ገዝተዋል፣ ባጃጆች ገዝተዋል፣ ወፍጮ ተክለዋል፣ የተለያዩ ነገሮች ማድረግ እየቻሉ ናቸው። ነገር ግን በማድረግ ውስጥ ማግኘትም አለ የሚለውን በመተግበር በተለያየ መልኩ እንግዲህ እንቅስቃሴዎችን ሲያደርጉ ቆይተዋል። ሰው ሊያውቃቸው የቻለው አሁን ይበልጥ የተጋነነው በተለይ ከኮሮና ቫይረስ ጋር በተገናኘ ያደረጉት አበርክቶ ነው። ለበርካቶችም እንግዲህ እጅጉን አስደሳች የሆነበት አጋጣሚ አለ። በዚህ ሂደት ውስጥ እንግዲህ በዋናነት የተለያዩ እንቅስቃሴዎች ሲደረጉ መቆየታቸው ይታወሳል። በነገራችን ላይ ብዙዎች ለአቶ ወርቁ አይተነው ጋር በተገናኘ የተለያዩ አስተያየቶችን ሊሰጡ ይችላሉ። የተለያየ የፖለቲካ እይታ ሊኖራቸው ይችላል። ዋናው ጉዳይ ግን እሱ አይደለም። ከብሔርም ከምንም ጉዳይ ጋር የተገናኘ አይደለም። ለዚህ ምሳሌ የሚሆነው እርዳታ የሰጡባቸውን አጋጣሚዎች ብንጠቅስ ከሰሜን እስከ ደቡብ፣ ከደቡብ እስከ ምስራቅ፣ ከምስራቅ እስከ ምዕራብ ያሉትን አጋጣሚዎች እናገኛለን። ይህ ደግሞ በራሱ የአንድ ሰው ስሜትና ፍላጎት እንጂ አንድን አካባቢ አንድን ወገን ብቻ ለመጥቀም ያለመ አለመሆኑን የሚያሳይ ነው። ይህም እንግዲህ ይበል የሚያሰኝ እንደሆነ እየተገለጸ ይገኛል። በርካቶችም በተለያየ መልኩ እንደዚሁ አስተዋጽኦአቸውን በጣም በአስደሳች መልኩ እየገለጹላቸው ይገኛሉ። በነገራችን ላይ ከቀደም ብሎ ከተጠቀሱት ባሻገር አቶ ወርቁ አይተነው በተለያዩ አካባቢዎችም ትምህርት ቤቶችን በማስገንባት እንደዚሁም ደግሞ በዳስ ውስጥ ይማሩ የነበሩ ተማሪዎችን እንደዚሁ በትምህርት ቤቶቻቸውን በማስገንባት በትክክለኛው መንገድ ትምህርት ያገኙበትን መንገድ ካመቻቹ ባለሀብቶች ውስጥ በቀዳሚነት የሚጠቀሱ ናቸው። በዋናነት እንግዲህ የተለያዩ እርዳታዎችን ያደርጋሉ። በዚህ በአጭር ጊዜ ብቻ ወይም ደግሞ በሆነ ጉዳይ ላይ ብቻ የሚገደቡ አይደሉም አቶ ወርቁ አይተነው። በነገራችን ላይ አቶ ወርቁ አይተነው በጣም እርዳታ ካደረጉላቸው ሰዎች መካከል እጅጉን የሚያስደስትና በተለየ ታሪክ ውስጥ ልንጠቅሰው የምንችለው በተለይም ደግሞ በደቡብ ክልል በነበረ የፖለቲካ አለመረጋጋት ምክንያት ከውጭ ሀገር መጥተው ባልና ሚስት ማለት ነው ኢንቨስት ያደረጉትን ገንዘብ ሙሉ ለሙሉ ንብረታቸው ከወደመባቸው በኋላ ለነሱ ያበረከቱት አስተዋጽኦ እጅጉን አስደሳች በመሆኑ ለእናንተ ለማድረስ ወደናል። በተለይም ደግሞ ያለውን ታሪክ ማለት ነው። እንግዲህ በደቡብ ክልል ኢንቨስት አድርገው ንብረታቸው የወደመባቸው ሴት የሰጡትን እማኝነት በተለይም ደግሞ አቶ ወርቁ አይተነውን በተመለከተ እንዲህ ለእናንተ እናቀርባለን። እኔና ባለቤቴ ውጭ ሀገር ሰርተን ያፈራነው ሀብት ወደ ሀገራችን አምጥተን እኔ በሆቴል ዘርፍ ባለቤቴ ደግሞ በቡና ዘርፍ ተሰማርተን ነበር። እኔም በሐረር ከተማ ብዙ ሚሊዮን ብሮችን በማውጣት አርብ ኤሌ የተባለ ሆቴል ገንብቼ ከጨረስኩ በኋላ በሰዓታት ውስጥ በወንበዴዎች ወደመብኝ ብለው ሲናገሩ በኮንፈረንሱ ላይ በእንግድነት ከተጋበዙት ባለሀብቶች መካከል አንድ ሰው ከተቀመጥኩበት ፊት ለፊት ይታዩኛል። ሳያቸው በሁኔታው ስሜታቸው ተነክቷል። ሰውየው ለጋሽ መሆናቸውን ቀድሜ ብሰማም በተግባር አይቼ ስለማላቅ እንደዚህ የተከዝኩበትን መጨረሻ ምን እንደሚሆን ግን ለማየት ጓጓው። በመጨረሻም ለጋሹ ኢትዮጵያዊ አቶ ወርቁ አይተነው ጉዳትሽ ጉዳቴ ነው ብለው ለዚች ሴት የ10 ሚሊዮን ብር እርዳታ አደረጉላቸው። አቶ ወርቁ በመስጠት የሚያምኑ በመሆናቸው ሁሌም ለተጎዳ ሰው በመስጠት ከመልካምነትም በላይ ነው እድሜ ይስጠው የሚያስብለው ለአቶ ወርቁ አይተነው። ሌላ ደግሞ የሴት ጀግና ቀጥላለች። ሴት ልጅ ውስጧ ተጎድቶ አይቼ ማለፍ አትችልም። አትዘኚ፣ ተስፋ አትቁረጪ፣ ሌላ የተሻለ ነገር ይገጥምሻል። በእኔ በኩል 5 ሚሊዮን ብር አግዝሻለሁ ስትል እንግዲህ በሚገርም ጥንካሬ በዛ በኮንፈረንሱ ላይ ሌሎችም እንደዚሁ ያላቸውን ስሜትና በተለይም ደግሞ በደቡብ ክልል የኢንቨስትመንት ስራ ላይ የነበሩና ንብረታቸው የወደመባቸው ጥንዶችን በእርዳታ መልክ አበርክተዋል ማለት ነው። በዚህ ሂደት ውስጥ እንግዲህ አቶ ወርቁ አይተነው በአጋጣሚ ላይ ተጋብዘው ሄዱ እንጂ ስለ ሁለቱ ሰዎች ቀደም ብሎ የሚያውቁት ሰው ነገር የለም። ከሰዎቹም ጋር እንደማይተዋወቁ ተገልጿል። ነገር ግን በመድረኩ ላይ የቀረበው አጋጣሚ እጅጉ ከማሳዘኑ የተነሳ አይዞሽ ብለው ጉዳቴ ጉዳትሽ ነው ብለው የ10 ሚሊዮን ብር እርዳታ አበርክተዋል። በነገራችን ላይ እያንዳንዱን የብር መጠን በምንጠራበት ወቅት ዋናው መመልከት ያለብን የብሩን ብዛት ወይም ደግሞ የብሩን መጠን ብቻ ሳይሆን ያለውን ልብ ትልቅነት ነው። በተለይም ደግሞ ለሰው ልጅ ማስደሰት መቻል በራሱ ራስን ማስደሰት ስለሆነ በዚህ ሂደት ውስጥ የተደረጉ እንቅስቃሴዎች ለአቶ ወርቁ አይተነው የግል እርካታን የፈጠሩ፣ ለሌሎችም እንደዚሁ አስደሳችና ከፍተኛ የሆነ ትኩረት እንዲሰጡ ያደረጉ ናቸው። በነገራችን ላይ በኢትዮጵያ መንግስት ለውጥ በተደረገበት ጊዜ በተለይም ደግሞ ዶክተር አብይ አህመድ እንደዚሁም አቶ ለማ መገርሳ፣ አቶ ገዱ አንዳርጋቸውና አቶ ደመቀ መኮንን በጣም በተወደሱበት ሰሞን የለውጡ ሐዋርያ በመሆናቸው ከፍተኛ ትርጉምና እንደዚሁም ደግሞ የመጨረሻ አድናቆት ተሰጥቷቸው በነበረበት ወቅት ላይ በባህር ዳር ስቴዲየም እጅጉን ያሸበረቀና የደመቀ ዝግጅት እንደተዘጋጀ እናስታውሳለን። በዛ ዝግጅት ላይ እንግዲህ አበባና ባንዲራ ስትበትን የነበረችው ሄሊኮፕተር የማን ትመስላችኋለች? በተለይም ደግሞ እቺ ሄሊኮፕተር በርካቶች ዘንድ የመንግስት ሄሊኮፕተር እንደሆነች አድርገው አስበው ነበር። ነገር ግን ያቺ ሄሊኮፕተር የጀግናው ኢትዮጵያዊ ባለሀብት አቶ ወርቁ አይተነው ሄሊኮፕተር ስለመሆኗ በወቅቱ መነገሩ ይታወሳል። አቶ ወርቁ አይተነው እንግዲህ በስኬት ላይ ስኬትን እየደራረቡ በተለያዩ አካባቢዎች ያሉ እርዳታ ስራዎችን እየሰሩ እንደዚሁም ደግሞ አሁን ላይ በተለይም በደብረ ማርቆስ እየተገነባ የሚገኘው የዘይት ፋብሪካ ምናልባትም በስኬት ከተጠናቀቀ በኋላ በወራት ውስጥ በኢትዮጵያ ያለውን የዘይት አቅርቦት ችግር የሚፈታ፣ ከዛም አልፎ እንግዲህ በተለያዩ የጎረቤት ሀገራት ላይ ኤክስፖርት የምናደርግበትን አጋጣሚ ስለመፍጠሩ ምንም ጥያቄ የማይፈጠርበት እጅግ ግዙፍ የሆነ የዘይት ፋብሪካ እንደሆነ እየተነገረለት ይገኛል። ከዛ ባለፈም በተለያዩ ቦታዎች ላይ የአምስት ኮከብ ሆቴሎችንም እንደዚሁ እየሰሩ ይገኛሉ። ከእርዳታ ስራዎቻቸው ባሻገር ማለት ነው። እርዳታ ስራዎችን በዚህ መልኩ በፍጥነት እየለገሱ መምጣታቸው በገንዘብ ላይ ገንዘብን እየደራረቡ መምጣታቸውን በደንብ ባሳየ መልኩ ነው። ይህ የምትመለከቱት ፎቶ እንኳ በራሳቸው ሄሊኮፕተር በረው በደቡብ ክልል ላይ የኢንቨስትመንት ስራዎችን ለመስራት ከአካባቢው ባለስልጣናት ጋር ያደረጓቸውን ውይይቶች የሚያሳይ ነው። ለማንኛውም አቶ ወርቁ አይተነው በተለያየ መልኩ ሊገለጹ የሚችሉ ናቸው። ነገር ግን በዋናነት ከኮሮና ቫይረስ ስርጭትና መከላከል ጋር በተገናኘ የኢትዮጵያ መንግስት የአዲስ አበባ ከተማ አስተዳደር ከንቲባ ኢንጂነር ታከለ ኡማ ባቀረቡት ጥያቄ መሰረት ባለሀብቶችና የተለያዩ አካላት እጃቸውን እየዘረጉ ይገኛሉ። ከሁሉም አስገራሚ የሆነውና ነጥሮ የወጣው ግን አቶ ወርቁ አይተነው አምስት ህንፃዎቻቸውን እንደዚሁም ሁለት V8 መኪናና ከዛ በተጨማሪ ደግሞ ሁለት high roof መኪኖችን ለመንግስት በማበርከት በተለይም ከኮሮና ቫይረስ ነፃ እስክንሆን ድረስ እንዲጠቀሙበት ማበርከታቸው ነው። የእሳቸው ይሄ አይግረማችሁ ነው እያልን ያለ ነው። በ9 ወራት ውስጥ ብቻ ከ133 ሚሊዮን ብር በላይ ለህዝቡ ለእርዳታ ለሚመለከታቸውና እርዳታ ለሚያስፈልጋቸው ሰዎች አበርክተዋል። ይህ ደግሞ ለሌሎች ባለሀብቶችም ምሳሌ የሚሆን፣ ገንዘብን ይዞ መቀመጥ ብቻ ምንም ትርጉም እንደሌለው የሚያሳይ፣ ለሚጠቀምበት ለሚያስፈልገውና ለህብረተሰቡ ክፍል መልሶ ማገልገል መቻል በራሱ ምን ያህል ትልቅ እርካታ ስሜት እንደሚሰጥ በደንብ የተመለከትንበት ነው። አቶ ወርቁ አይተነው እንግዲህ በዚህ መልኩ ኢትዮጵያን ለማገዝ በተለይም ደግሞ ለሀገራቸው ባላቸው ፍቅርና ስሜት ወዲያው በፍጥነት ለኢትዮጵያ ያላቸውን አለኝታ ያሳዩበት እንደሆነ እየተገለጸ ይገኛል። ከ3 እስከ 7 ደረጃ ወይም ደግሞ ከ3 እስከ 7 ፎቅ ያላቸውን ህንፃዎች ለኢትዮጵያ መንግስት አስረክቧል። እንደዚሁም አራት መኪኖችን፣ ሁለት V8 እና ሁለት high roof ኦችን ጨምሮ ኮሮና ቫይረስ ከኢትዮጵያ እስኪወገድ ድረስ እኔ አርፌ አልቀመጥም። በቀጣይም እንግዲህ ከራሴ ባሻገር ሌሎችንም ባለሀብቶች አስተባብሬ በርካታ ስራዎችን ለመስራት ዝግጁ ነኝ ሲሉ አጋርነታቸውን ገልጸዋል ማለት ነው። እኛም እንግዲህ በተለይ አቶ ወርቁ አይተነው ለኢትዮጵያ እያደረጉ ላለው ግልጋሎት እጅጉን አድርገን ማመስገን እንወዳለን። ሌሎችም ይጨመሩበት። ከምርጥ ሚዲያ ጋር መልካም ጊዜ ይሁንላችሁ።